እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንደዚሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት የትምህርታችን ርዕስ የሚሆነው በአዲስ ዓመት አዲስ ሕይወት በሚል ኃይለ ቃል ይሆናል። እንደዚሁ አዲሱን ዓመት ለመቀበል ዋዜማ ላይ ነንና አዲስ ዓመት ብለን ስንቀበል እኔና እናንተ ደግሞ በምን አኳኋን ሆነን መገኘት እንዳለብን ራሳችንን መፈተሽ ያስፈልጋል። አዲስ ነገር ስንቀበል እኛ አዲስ መሆን አለብን። አዲስ ነገር ስንፈልግ እኛ አዲስ መሆን ይጠበቅብናልና በአዲስ ዓመት አዲስ ሕይወት ይላል። ውድ እግዚአብሔር ቤተሰቦች፣ ምናልባት እንግዲህ 7-8 ቀን ነው የቀረው። አዲሱን ዓመት ለመቀበል ቤታችን እንዳፈራው አቅማችን እንደቻለው ሽር ጉድ እያልን እንገኛለን ማለት ነው። ነገር ግን ጥሩ ነው፣ ይሄ ኃጢአት አይደለም። ሁላችንም በአቅማችን ማድረግ ያለብንን ነገር ለማድረግ ምንም የሚከለክለን ነገር አይኖርም። ነገር ግን ሰው በሕይወት ዘመኑ ሲኖር ማደግ ያለበት ሁለንተናው ነው። ሁለንተና ከሚለው መካከል ነፍስም ትገኛለችና እንዲያውም ዋነኛዋ ነፍስ ነች። ሰው በሁለንተናው ማደግ አለበት። በስጋው ብቻ ገዝፎ በነፍሱ ከቀጨጨ ዋጋ የለውም። በሀብት በልጽጎ በመንፈሱ ድሃ ከሆነ ዋጋ የለውም። በምድራዊ ነገር ማቴሪያል በልጽጎ በሕይወት ማንነቱ ግን ድሃ ከሆነ ዋጋ የለውም ማለት ነው። ስለዚህ ሰው በሕይወት ዘመኑ ሲኖር በስጋውም በነፍሱም በሁለንተናው ማደግ አለበት፣ በሁለንተናው መበልጸግ አለበት ማለት ነው። ስለዚህ የኔና የእናንተም ሕይወት ማደግ አለባት፣ አዲስ መሆን አለባት፣ ንጹሕ መሆን አለባት። አዲሱን ዓመት ስንቀበል፣ ወደ አዲሱ ዓመት ስንሸጋገር በአዲስ መንፈስ በአዲስ አስተሳሰብ ሆነን መሻገር ይጠበቅብናል ማለት ነው። ስለዚህ በአዲስ ዓመት አዲስ ሕይወት ሊኖረን ግድ ይላል ማለት ነው። ነገር ግን አስተሳሰባችን ያው የቀድሞ አሮጌ፣ ነገራችን አሮጌ፣ ስራችን አሮጌ ማለት፣ አሮጌ ማለት እንደዚህ እንደሚቀደደው ጨርቅ አይነት አይደለም። አስተሳሰባችን ወደ ኃጢአት የሚወስድ፣ ነገራችን ኃጢአት የሚያመጣ፣ ስራችን ኃጢአትን የሚያስደርግ፣ ኃጢአት የሚያመጣ ነገር ሆኖ እያለ ይህንን መጥፎ ስራችንን ሳናስወግድ፣ መጥፎ ንግግራችንን ሳናስወግድ፣ መጥፎ አስተሳሰባችንን ሳናስወግድ አዲሱን ዓመት ብንቀበለው፣ ማለት አዲስ ዓመት ብለን ብንቀበል በአሮጌ ልብስ ላይ አዲስ ልብስ እንደ መጣፍ ይባላል። መጣፍ ማለት ወይንም መቀጠል ማለት ነው። በተቀደደ በአሮጌ ልብስ ላይ ያንን ቀዳዳውን ለማስወገድ አዲስ ልብስ አንጥቶ እዛ ላይ መስፋት ማለት ነው። አስተውሉ። ይሄ መቼም ምንም አይመጣጠንም። አሮጌው ጊዜው በዝቷል፣ እንደዚሁም በትንሽ ነገር ይበጫጨቃል። አዲሱን ልብስ እዛ ላይ አምጥታችሁ ብትሰፉት ብትቀጥሉት አይመጣጠኑ።
ስለዚህ እኔና እናንተም በአዲስ ዓመት አዲስ ሕይወት ከሌለን በአሮጌ ማንነት ላይ አዲስ ነገር አይስማማውም ልላችሁ ፈልጌ ነው። አዲስ ነገር አይስማማውም ማለት ነው። ስለዚህ በአዲስ ዓመት አዲስ ሕይወት ያስፈልጋልና እኔና እናንተ በምን አይነት ዝግጁነት ላይ ነው ያለነው? ንስሐ ለመግባት ተዘጋጅተናል። መጥፎ ባህሪያችንን ለማስወገድ ተዘጋጅተናል። ሕይወታችን በእግዚአብሔር ቃል መዝነን በንስሐ መስተዋትነት አይተን ራሳችንን ለማስተካከል ወስነናል ወይ? እያየን ነው ወይ? ቅድም መግቢያ ላይ እንዳልኳችሁ ለአዲሱ ዘመን ብዙ ዝግጅቶች እናደርጋለን። አቅማችን እንደቻለ፣ አቅማችን እንደፈቀደ ከቤታችን color ጀምሮ፣ ከሶፋው አቀማመጥ ጀምሮ ሲሆን ሲሆን ሶፋውንም ልንቀይር እንችላለን። እንደዚሁ ልብስም ልንቀይር፣ አዲስ ልብስ ልንገዛ እንችላለን። አዲስ ዕቃ ልንገዛ እንችላለን። ከረዳን አሮጌውን ሸጠን አዲሱን ለመግዛት ልንሞክር እንችላለን። አለበለዛ ደግሞ አሮጌውን ጥለን አዲስ ለመግዛት፣ የቤቱን ቀለም ለመቀየር፣ የቤቱን አቀማመጥ ለመቀየር ይህንን እናስባለን። ግን ይሄ ኃጢአት ነው ማለት አይደለም። የኔንና የእናንተን የሕይወታችንን አቀማመጥ አስበነዋል ወይ? የኔና የእናንተን መንፈሳዊ ሕይወት እንዴት ነው ያለው? ወደፊትስ ምን ማድረግ አለብኝ? በዚሁ መጓዝ አለብኝ ወይንስ ማስተካከል አለብኝ? ከእኔ ምን ምን ይጠበቃል? ምን ምን ማስተካከል አለብኝ የሚለውን ይህንን አስቀድመን አብረን አስበነው ከሆነ እውነት ጥሩ ነው ማለት ነው። ውድ የእግዚአብሔር ቤተሰቦች፣ አዲስ ማንም ሰው ይፈልጋል። አዲስ ነገር ማንም ሰው ያስፈልገዋል። እንደዚሁም ማንም ሰው አዲስ ነገር ይፈልጋል። ግን ከንግግር የዘለለ በተግባር አንፈጽመውም። ብዙዎቻችን በተግባር ስንፈጽመው አንታይም፣ ከንግግር በዘለለ ማለት ነው። ንግግር ብቻ ዋጋ የለውም፣ ወሬ ብቻ ዋጋ የለውም። በተግባር መፈጸም ያስፈልጋል። ያንን ያወራነውን ያንን ያቀድነውን በተግባር ስንፈጽመው ጥሩ ነው። እንግዲህ እግዚአብሔር ከፈቀደ ይህንን መጪውን ዓመት ይህንን አደርጋለሁ፣ እንደዚህ እናደርጋለን ብለን ብዙ እቅድ እናወጣለን። መንፈሳዊ እቅዶች፣ ጾም ሊሆን ይችላል፣ ጸሎት ሊሆን ይችላል። ንስሐ ገብቼ በአዲስ መልኩ ሕይወቴን እመራለሁ ብለን ይህንን ልናቅድ እንችላለን። ግን ይህንን አቅደን ዓመቱ ሲገባ አንድ ቀን፣ 2 ቀን፣ 3 ቀን ሲቆጠር ከዛን በኋላ 8 ቀን ሲሞላው አይ እንግዲህ ብለን ተስፋ ቆርጠን ያቀድነውን እቅድ ሳንጀምረው የምንተወው ብዙዎች አለን። ይሄ ደግሞ ከባድ ነው። ይሄ ደግሞ ኪሳራ ነው። ይሄ በየዓመቱ እቅድ እያቀድን ከምናቅዳቸው መካከሎች ስራውን ማንሰራ ከሆነ ይሄ በጣም ኪሳራ፣ የአእምሮ ኪሳራ ነው። የአእምሮ ኪሳራ ነው። ነገር ግን አዲስ ነገር የሚጠላ ነገር አይደለም። ግን በምኞት አይሆንም፣ በማውራት አይሆንም። ሁሉንም ነገር በተግባር በመፈጸም፣ ሁሉንም ነገር በመስራት፣ ሁሉንም በማከናወን አዲስ ነገር ማግኘት እንችላለን ማለት ነው። ስለዚህ እኔና እናንተ በአዲሱ ዓመት ምን አቅደናል? በአዲሱ ዓመት ምን አቅዳችኋል? ሕይወታችሁን ለማስተካከል፣ ሕይወታችሁን በተሻለ መንገድ ለመምራት፣ ነፍሳችሁን በተሻለ በእግዚአብሔር መንገድ ለማስኬድ አስባችሁ ይሆን? ወደ እግዚአብሔር ቤተሰቦች አዲስ ዓመት መጣ፣ እንደ ቀልድ መጣ። አሁን ዛሬ 27 ነው። 3 ቀን አለ፣ ከዛ 5 ቀን አለ። ስደምሩት በቃ እንግዲህ ነገ ጠዋት ከተፍ ይላል። ልክ አዲስ ዓመት ሲመጣ አጨብጭበን ሆ ብለን እንደዛው የምናሳልፈው ከሆነ ዓመቱ አዲስ አይደለም ማለት ነው። ስለዚህ በእኛ አስተሳሰብ አሮጌ ነው ማለት ነው። ነገሩ ዓመታቱ በየ4 ዓመት ይዘዋወራሉ እንጂ ይሄ አሁን የተጠቀምንበት ዓመት ሲያልፍ አሮጌ ሆኖ እንደምንጥለው ጨርቅ ይሆናል ማለት አይደለም። አይደለም። ዘመኑማ ዘመን ነው፣ ቀኑማ ቀን ነው። እሁድም እሁድ ነው አያረጅም። ሐሙስም ሐሙስ ነው አያረጅም። አርብም አርብ ነው አያረጅም። ዓመታትም አያረጁም፣ ቀናቶቹም አያረጁም፣ ሰዓታቱም አያረጁም። ነገር ግን የኔና የእናንተ አስተሳሰብ ነው፣ የኔና የእናንተ ንግግር እንጂ እኛ ጥሩ ነገር በሰራንባቸው ዕለታት ቀኖቹን ጥሩ ብለን እንጠራቸዋለን። ይሄ ቀን የተባረከ ነው እንላለን። ይህ ቀን የተቀደሰ ቀን ነው እንላለን። ጥሩ ነገር ስንሰራ፣ ኃጢአት ስንሰራ ወይንም ስንጎዳ ወይንም ንብረታችንን ገንዘባችንን ስናጣ፣ ስንሰረቅ ወይንም ሲጠፋብን ሲከስርብን ስናጣ ይሄ ቀን የተረገመ ነው እንላለን። አያችሁ፣ ቀኑማ ምን ያድር፣ በእኛ በስራ ሁኔታ ቀኑን እንመዝነዋለን። ይህ መሆን የለበትም ውድ እግዚአብሔር ቤተሰቦች። ቀኑ ቀን ነው፣ እሁድም እሁድ ነው። ቅድም እንዳልኳቸው አንድ አይነት ነው። እሁድ ጥሩ ሆኖ ሰኞ የከፋ አይደለም። ሁሉም ቀናቶች አንድ አይነቶች ናቸው ውድ እግዚአብሔር ቤተሰቦች። ነገር ግን በቀናት ውስጥ የሚከናወኑ ነገሮች ከምን የተነሳ ነው ካላችሁኝ፣ ከእኔና ከእናንተ ስራ የተነሳ። እኔና እናንተ በጎ ስራ የምንሰራ ከሆነ ያ ዕለት ሰላም ይሆናል። እኔና እናንተ አመፅ የምናስነሳ ከሆነ ያ ዕለት ደግሞ የጦር ቀን ይሆናል ማለት ነው። የሞት ቀን ይሆናል፣ የለቅሶ ቀን ይሆናል። አያችሁ። ስለዚህ ቀኑንም የምናከፋው እኛ ነን፣ ቀኑንም ጥሩ የምናደርገው እኛ ነን። ቀኑንም ሰላም የምናደርገው እኛ ነን። ቀኑንም የለቅሶ ቀን የምናደርገው እኛ ነን። ቀኑንም የደስታ ቀን የምናደርገው እኛ ነን። ውድ እግዚአብሔር ቤተሰቦች፣ ስለዚህ እያንዳንዳችን የምናቅዳቸውን እቅዶች በአግባቡ ካልፈጸምናቸው በቀር በቀናትና በወራት በዓመታት ማማኘት ቁም ነገር የለውም። ራስን ማታለል ነው። ራስን ማታለል። እኔ እኮ እንላለን ለሰራነው ኃጢአት ምክንያት ለመስጠት ለሰራነው ኃጢአት ማምለጫ ስናበጅ እኔ እኮ ይህንን ያደረግኩት እንዲህ ስለሆነ ነው፣ ይህ ባይሆን ኖሮ ኃጢአት አልሰራም፣ ይህንን አልተገብርም እንላለን። ይሄ ያዋጣል አያዋጣም? ውድ እግዚአብሔር ቤተሰቦች፣ ምክንያት ከቅጣት አያድንም። ምክንያት ከግርፋት አያድንም። ምክንያት ከእስር አያድንም። ምክንያት ከእንግልት ወይንም ከፍዳ ወይንም ከፍርድ ቢያድን ኖሮ የመጀመሪያዎቹ ሰዎች የኔና የእናንተ መገኛ የሆኑት አዳምና ሔዋን በቂ ምክንያት አቅርበው ነበር። አይገርማችሁም? ግን ምክንያታቸው ከቅጣት አላዳናቸውም። ስለዚህ ውድ የእግዚአብሔር ቤተሰቦች ለራሳችሁ በራሳችሁ ምክንያት እየሰጣችሁ ራሳችሁን አታታሉ፣ እግዚአብሔርንም አታስቆጡ። ውድ የእግዚአብሔር ቤተሰቦች በምክንያታችን እግዚአብሔር ይቅር ይለን እየመሰለን እንደገና ውሸት በውሸት ላይ እንጨምራለን። አዎ እንዲህ መስሎኝ እኮ ነው፣ ይሄ ሆኖ እኮ ነው፣ ይሄ ባይሆን ኖሮ እንዲህ አላረግም ነበር እንላለን። አዳምና ሔዋን አታድርጉ፣ አትፈጽሙ፣ እንዲያውም አትንኩ ተብለው ነበር። አትንኩ እንኳን ለመብላት ቀርቶ ለመንካትም እንኳን የማይፈቀድ ነው ተብለው ይህንን ተነግሯቸው የተነገራቸውን ቃል አክብረው መገኘት ሲችሉ ወይንም ሲገባቸው፣ አዎ በአታላይ በቀጣፊ መልአክ በሰይጣን ተታለው ያንን ነገር ከመንካትም አልፈው ለመብላት ከመብላትም አልፈው ለመዋጥ ሞከሩ። ውድ የእግዚአብሔር ቤተሰቦች ግን እነሱ እንደጠበቁት አልሆነላቸው። እነሱ እንደጠበቁት አልሆነም። ነገሩ ተገለበጠ። ነገሩ ዕዳ ሆነባቸው። ነገሩ ሞትን ይዞ መጣባቸው፣ ሞትን አስከተለባቸው። እኔና እናንተ እያመካኘን የምንሰራቸው ኃጢአቶች ሞትን ይዘው ይመጣሉ። ሞትን ይዘው ይመጣሉ። የምን ሞት ካላቸው የነፍስ ሞት። የስጋ ሞትማ አይቀርም፣ ለማንም አይቀርም። ከተመረጡት ከጥቂት ሰዎች በቀር የስጋ ሞት የስጋ እረፍት አይቀርም። የነፍስ ሞት ግን ውድ እግዚአብሔር ቤተሰቦች በምንሰራቸው ምክንያቶች በምናቀርባቸው ምክንያቶች አማካኝነት የምንሰራቸው ኃጢአቶች ምንን ይዘው ይመጣሉ? ሞትን ይዘው ይመጣሉ። የምንን ሞት? የነፍስን ሞት። ከእግዚአብሔር ፊት መወገድን፣ ከግራ መቆምንና ወደ ገሃነመ እሳት መግባትን ይሄንን ይዘው ይመጣሉ። ምኖች? ምክንያቶች። ስለዚህ እያንዳንዳችን ለምንሰራው ኃጢአት ምክንያት መስጠት አያስፈልግም። ዛሬ ነገ ሳንል ንስሐ መግባት ያስፈልጋል። ዛሬ ነገ ሳንል ያንን መጥፎውን ነገር ማስወገድ መተው ያስፈልጋል። መወሰን ያስፈልጋል። እዛው እየተመለሱ እዛው ያንን ኃጢአት እየሰሩ ምን ይሻለኝ አልሆናለኝ ማለት ይሄ በራስ ላይ እንደ መቀለድ ነው፣ ውድ እግዚአብሔር ቤተሰቦች። ስለዚህ እያንዳንዳችን ያቀድናቸውን እቅዶች እግዚአብሔርን አስቀድመን እግዚአብሔር ቢፈቅድ ይህን እናደርጋለሁ፣ እግዚአብሔር ኃይሉን ብርታቱን ጉልበቱን ከሰጠኝ ይህንን አደርጋለሁ ብለን የምንችለውን ስንጀምር የምንችለውን ስንሰራ እግዚአብሔር ፍጻሜያችንን ያሳምርልናል ማለት ነው። እኛ ግን ምክንያቶችን እንደረድራለን። ይህንን ማድረግ አልችልም፣ ይህንን መፈጸም አልችልም እንልና አስቀድመን በሩን እንዘጋዋለን፣ መንገዱን እንቆርጠዋለን። ይሄ አይደለም መሆን ያለበት። እኔ አቅም የለኝም፣ አቅም አንተ ሁነኝ፣ እኔ እጀምራለሁ፣ አንተ ትፈጽማለህ ብላችሁ በአቅማችሁ ስትጀምሩት እግዚአብሔር መጥቶ ይረዳችኋል። እናንተ ልጆቻችሁ የሆነ ዕቃ ልታነሱ ስትሄዱ ልጆቻችሁ ቀድመው የማይችሉትን ዕቃ ለእናንተ ለማቀበል ይሞክራሉ። ነገር ግን ያነቃንቁታል። እናንተም ፈጥናችሁ ታግዟቸውና ያንን የልጆቹን ተምኔት፣ የልጆቹን በጎ ነገር፣ የልጆቻችሁን በጎ ሐሳብ ታስፈጽሙላቸዋላችሁ ማለት ነው። ደስ ታሰኟቸዋላችሁ። እናንተ ረድታችኋቸው እኮ ነው። እነሱ ግን እኛ ሰራ ነው እኛ አደረግነው ይላሉ። እናንተ ባረዷቸው፣ እናንተ ባታግዟቸው ያንን ነገር አይሰሩትም። አያችሁ፣ እኛ የምንጀምረውን መንፈሳዊ የጽድቅ ጉዞ የጽድቅ ስራ ስንጀምረው እግዚአብሔር ያግዘናል ማለት ነው። እግዚአብሔር ይረዳናል ማለት ነው። ከዛም በኋላ ፍጻሜ እንደርሳለን፣ እንደሰታለን። አያችሁ፣ ማን ስለረዳን? እግዚአብሔር ስለረዳን። ማን ስላገዘን? እግዚአብሔር መድኃኔዓለም ስላገዘን ያንን እንፈጽመዋለን፣ ከፍጻሜ እንደርሳለን። ከዛን በኋላ ምን እንሆናለን? ደስ ይለናል ማለት ነው። ስለዚህ እቅዳችን በእቅድ ብቻ መቅረት የለበትም። ያቀድነውን እቅድ መጀመር፣ በቃ ዛሬ ነገ ሳንል መጀመር፣ ባለን ጉልበት ባለን አቅም በትንሿ መንፈሳዊ ማንነታችን ያችን ነገር ስንጀምረው ከዛሬ ነገ ከነገ ተነጎዲያ ከተነጎዲያ ከዛን ወዲያ እያለ ያ ያሰብነው ነገር ቁም ነገር ላይ ይደርስልናል። እኛም አቅም እያገኘን እኛም ልምድ እየወሰድን ወደዛ ወደምናስበው ወደ ጽድቅ ስራ ወደ ሙላቱ እንገባለን ማለት ነው። ከዛን በኋላ የሚያስተው አካል እንኳን ቢመጣ፣ የሚያከላክል አካል እንኳን ቢመጣ ጉልበታችን እየጠነከረ ይሄዳልና አንመለስም። መንፈሳዊ ጉልበታችን፣ የነፍሳችን ጉልበት፣ የነፍሳችን ኃይል እየጨመረ ይሄዳል። ሳንጀምረው ግን በምክንያት ይሄ ሳይሆን ቀርቶ እያልን ምክንያት የምንደረድር ከሆነ በራሳችን ላይ መቀለድ ነው ማለት ነው። ወደ እግዚአብሔር ቤተሰቦች፣ ስለዚህ እያንዳንዳችን በሕይወት ዘመናችን ስንኖር ዛሬ ነገ ተነጎዳ ሳንል ለነፍሳችን ልናስብላት ያስፈልጋል ማለት ነው። ታዲያ እኔና እናንተም አዲሱን ዓመት ስንቀበል አቅማችን እንደሚችለው አዲስ ነገሮች ልንገዛ እንችላለን። አዲስ ልብስ ልንገዛ እንችላለን፣ ጥሩ ነው። አዲስ ሞባይል ልንገዛ እንችላለን፣ ጥሩ ነው። ሌላም ብዙ ብዙ አዳዲሶች ልንገዛ እንችላለን፣ ጥሩ ነው፣ ኃጢአት አይደለም። ስለዚህ ለነፍሳችንስ ምን አዲስ ነገር አቅርበንላታል? ለነፍሳችንስ ለሕይወታችንስ ምን አዲስ ነገር አሳይተናታል? ምን ቃል ገብተንላታል? ለነፍሳችን ነፍሴ ሆይ አዲሱን ዓመት ልቀበል ነው፣ ስለዚህ የንስሐ ስጦታ ላቀርብልሽ ነው ብለን ቃል ገብተንላት ይሆን ነው ወይንስ አስበንላት ይሆን? ነፍሴ ሆይ በኃጢአት እንደቆሸሽ፣ በስርቆት እንደቆሸሽ፣ በሐሜት እንደቆሸሽ፣ በዝሙት እንደቆሸሽ አትቀሪም። ስለዚህ የንስሐ ስጦታ አዘጋጅቼልሻለሁ በአዲሱ ዓመት ብለናት ይሆን? አሰብልንላት ይሆን? ያ ከሆነ ጥሩ ነው ወገኖቼ። አዎ ጥሩ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ ኑ ወደ እኔ ነው ያለው። ኑ ወደ እኔ፣ ወደ እኔ ስትመጡ እረፍት ታገኛላችሁ። ወደ እኔ ስትመጡ ምሕረት ታገኛላችሁ። ወደ እኔ ስትመጡ ሰላም ታገኛላችሁ። ምናልባት በነፍሳችሁ ትከሻ ላይ የተቀመጠው የኃጢአት ድንጋይ ነፍሳችሁን አግብጦት ከሆነ ኑ ወደ እኔ፣ እኔ አሳርፋታለሁ ነፍሳችሁን ይላል። ምናችሁን? ነፍሳችሁን አሳርፋታለሁ፣ እኔም እረፍት እሰጣችኋለሁ፣ የእኔ ቀንበር ልዝብ ነው ይላል። አያችሁ፣ ሸክማችሁ የከበደ ይላል። ሸክማችሁ የከበደ፣ ብዙ ሸክም አለብን ውድ የእግዚአብሔር ቤተሰቦች፣ ብዙ ጣጣዎች አሉን። ብዙ በውስጣችን ገብቶ እረፍት የነሳን ነገር የሚጠዘጥዝ፣ የነፍሳችንን ቁስል እየነካ የነፍሳችንን ልብ የሚያደማ ብዙ ነገሮች አሉን ውድ የእግዚአብሔር ቤተሰቦች። ታዲያ መድኃኔዓለም ምን ይላል? ኑ ወደ እኔ፣ እኔም አሳርፋችኋለሁ፣ ሰላም እሰጣችኋለሁ፣ መድኃኒት ከእኔ ዘንድ አለ፣ ያለ ክፍያ ለነፍሳችሁ መድኃኒት ታገኛላችሁ ይላል። አዎ፣ ስለዚህ እያንዳንዳችንን እኚህ ነገሮችን አስበን ለነፍሳችን የሚጠቅመውን ነገር የምናደርግ ከሆነ እንጠቀማለን፣ ሰላም እናገኛለን፣ እረፍት እናገኛለን። በሰላም ተኝተን በሰላም እንነሳለን። ሌሊት 10 ጊዜ አንባንንም፣ 10 ጊዜ አንነሳም፣ 10 ጊዜ አንጮህም፣ 10 ጊዜ አንለፈልፍም። ማታ አንድ ጊዜ ጸልየን መነሳት ባለብን ሰዓት እንነሳለን። ስንነሳ ደግሞ ኃይል ብርታት ከእግዚአብሔር አግኝተን እንነሳለን። አያችሁ አያችሁ፣ እንደ እግዚአብሔር ቤተሰቦች፣ ከእግዚአብሔር ጋር የሚነጋገር ሰው፣ ከእግዚአብሔር ጋር ኅብረት ያደረገ ሰው በሕይወት ዘመኑ ተጠቃሚ እንጂ ተጎጂ አይሆንም። ብዙዎች ግን እግዚአብሔርን በመተው፣ ቴክኖሎጂውን በመከተል፣ እግዚአብሔርን በመርሳት፣ የሰይጣንን ስራ በመከተል፣ እግዚአብሔርን በመተው፣ ብዙ ነገሮች ላይ ትኩረት በማድረግ አእምሯቸውን እየተሰረቁ እንዲሁ ሲባንኑ፣ እንዲሁ ብቻቸውን ሲያወሩ፣ እንዲሁ ሲባክኑ ይታያሉ። እረፍት አልባ ሆነዋል። እኔና እናንተም እረፍት አልባ እንዳንሆን እግዚአብሔር በቸርነቱ ይርዳል። እነኝህን ነገሮች ብናደርግ እንጠቀማለን። ባናደርግስ ምን ይመጣብናል? መጨረሻውስ ምንድን ነው የሚለውን እናይና ትምህርታችንን እናጠቃልላለን። በዚህ በዮሐንስ ራእይ ምዕራፍ 2 ከቁጥር 5 ላይ እንዲህ የሚል ኃይለ ቃል እናገኛለን። እንግዲህ ይላል፣ እንግዲህ ከወዴት እንደወደክ አስብ ይላል። ከወዴት እንደወደቅሽ አስቢ፣ ከወዴት እንደወደቃችሁ አስቡ ይላል። በየትኛው ስፍራ ላይ ነው ያለነው? በየትኛው ስፍራ ላይ ነው ያለሁት ብላችሁ ራሳችሁን መፈተሽ የእናንተ ኃላፊነት ነው፣ የእኛ ኃላፊነት ነው። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ ይላል። ይህንንም አታደርግ ከሆነ አለበለዛ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ይላል። እንግዲህ የወደክበትን ስፍራ አስብ፣ ከዛም ንስሐ ግባ፣ ከዛም ተስተካከል። ንስሐ ባትገባ ግን እመጣብሃለሁ ይላል። እግዚአብሔር እመጣብሃለሁ፣ እመጣና መቅረዝህን እወስደብሃለሁ።
መቅረዝህን እወስድብሃለሁ። መቅረዝ ማለት ማብሪያ ማለት ነው። መቅደስ ማለት መብራት ማለት ነው። መቅረዝ ነው፣ መቅደስ አይደለም። መቅረዝ ማለት የሚበራ ማለት ነው። ይሄ የኔና የእናንተም ስጋ ያለ ነፍሳችን በድን ነው። ለስጋችን ብርሃኗ ነፍስ ናት። ነፍስ ከስጋ ከተለየች ዋጋ የላትም። ስለዚህ ምን ማለቱ ነው? ከየትኛው ስፍራ ነው ያለው? ራስን ፈትሽ፣ መርምር። ከዛን በኋላ ንስሐ ግባ። ከዛን ባትገባ ግን መቅረዝ የተባለችው ሕይወትህን ከአንተ እወስድብሃለሁ ይላል ወደ እግዚአብሔር ቤተሰቦች። ስለዚህ ሕይወታችን ነፍሳችን ከስጋችን ሳትለይ ይልቅ ወይንም አስቀድመን ንስሐ መግባት እንዳለብን ቃሉ ይነግረናል፣ ቃሉ ያስተምረናል ማለት ነው። ስለዚህ ይህንን ቃል ሰምተን ይህንን ቃል አዳምጠን ይህንን የምንፈጽም ከሆነ አዲሱን ዓመት በአዲስ ሕይወት የሚለውን ሙሉ ሆኗል ማለት ነው። ስለዚህ አዲሱን ዓመት በአዲስ ሕይወት ተቀብለነዋል ብለን መናገር እንችላለን። ይህን ሳንፈጽም ግን አዲሱን ዓመት በአሮጌ ሕይወት እንደማለት ነው። አዲሱን ዓመት በአሮጌ ማንነት ተቀብየዋለሁ። ምን ዋጋ አለው ንስሐ ሳንገባ? ምን ዋጋ አለው ራሳችንን ሳናስተካክል? ሁሌ አዲስ አዲስ ተቀበልን እያልን እኛ አሮጌ ሆነን የምንቀጥል ከሆነ ምን ዋጋ አለው? ውድ እግዚአብሔር ቤተሰቦች፣ ስለዚህ ንስሐ መግባት ያስፈልጋል። የቀደመውንም ስራ ማድረግ ያስፈልጋል። ንስሐ ግባ፣ የቀደመውንም ስራህን አድርግ፣ አለበለዛ እመጣብሃለሁ፣ መቅረዝን ከአንተው እወስዳለሁ ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። የንስሐ ዕድሜ ይስጠን፣ የንስሐ ዘመን ይስጠን፣ የማስተዋል ዘመን ይስጠን። አእምሯችንን ይክፈትልን፣ ማስተዋሉን ያድለን። ሰሚዎች ብቻ ሆነን ቀርተናል። ወደ እግዚአብሔር ቤተሰቦች ሰሚዎች ብቻ ሳንሆን ፈጻሚዎች እንድንሆን እግዚአብሔር በቸርነቱ ይርዳን። ታዲያ እመጣብሃለሁ ይላል፣ መቅረዝህን ከአንተ እወስዳለሁ ይላል። መቼ ነው? መቼ? አይ ችግር የለው ይሄኛው ዓመት ቢያልፍ በዛኛው ዓመት ልገባ እችላለሁ ልንል እንችላለን። ለራሳችን የምንሰጠው ቅድም እንዳልኳችሁ ምክንያት መቼም አሳማኝ ይመስላል። በቃ እንዴ ችግር የለውም እኮ በቃ ማስተካከል ይቻላል ማመቻቸት ብለን ለራሳችን ንስሐ ያለመግባት፣ ራሳችን ያለማስተካከል ላለማስተካከል ብዙ ምክንያቶችን እንሰጣለን። አሁን እዚህ መጨረሻው ያነበብኩላችሁ ላይ እንደምናየው ይህንን የማናደርግ ከሆነ ንስሐ የማንገባ ከሆነ እንግዲህ እግዚአብሔር ምን ይላል? መቅረዝህን ከፊትህ እወስድብሃለሁ ይላል። ወደ እግዚአብሔር ቤተሰቦች መቼ ነውስ ይህንን የሚያደርገው? መቼ ነውስ ይህንን መቅረዛችንን የሚወስድብን ካልን አይታወቅም። በዚሁ በዮሐንስ ራእይ ምዕራፍ 3 ከቁጥር 3 ላይ ስንመለከት እንግዲህ እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ ይላል። እንደምን? እንደ ሌባ። አያችሁ፣ ይሄ መቼ ነው የሚሆነው? መቅረዝ የተባለችው ነፍሳችንን ሕይወታችንን መቼ ሊወስዳት ይችላል ብላችሁ ካሰባችሁ ምናልባት እግዚአብሔር ከፈቀደ 2 ዓመት 3 ዓመት ከዛም በላይ ዓመት ልኖር እችላለሁ። ግማሹን ዓመት ተጠቅሜ ግማሹን ዓመት ይህንን ብፈጽምስ ብላችሁ ብታቅዱ እንኳን አያዋጣም። ለምን ካላችሁኝ መቅረዝ የተባለችው ነፍሳችንን መቼ እንደሚወስዳት ማለት ሞት መቼ እንደሚመጣ አይታወቅም። በምን ይታወቃል ካላችሁ መቼ እንደሚመጣ የማይታወቅበት ጊዜ በምንድን ነው የሚታወቀው ካላችሁ እዚህ ምዕራፍ ቁጥር ላይ ጠቅሼላችኋለሁ። ባትነቃ እንደ ሌባ እመጣብሃለሁ። እንደምን? እንደ ሌባ። ሌባ በስንት ሰዓት እንደሚመጣው ይናገራል፣ ሰዓቱን ያስታውቃል። ያማ ከሆነ ጌታው ነቅቶ ይጠብቃል፣ ቤቱን በደንብ አድርጎ ይዘጋል፣ ሌላም መከላከያ ነገር ይይዛል ማለት ነው። ስለዚህ ሞት እንደ ሌባ የሚመጣበት ጊዜ አይታወቅምና እግዚአብሔርም ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። በወጣትነት ዘመን ልምጣብህ፣ በሕፃንነት ዘመን ልምጣብህ፣ በሽምግልና ዘመን ልምጣብህ አታውቀውም። ዛሬ መጣ፣ ነገ መጣ፣ ዛሬ ወስድህ፣ ወደ ማታ ወስድህ፣ ነገ ጠዋት ወስድህ፣ ሌሊቱን በተኛበት አልጋህ ላይ ወስድህ አታውቀውም። ስለዚህ በእንደዚህ አይነት ሁኔታ ውስጥ እያለህ ንስሐ መግባት ያስፈልግሃል። በስንት ጊዜ በማንኛው ሁኔታ ውስጥ እንደምትሞት በማታውቀው ሁኔታ ውስጥ እያለህ ዝም ማለት የለብህም። ንስሐ ግባ ይላሉ እግዚአብሔር ቤተሰቦች። ስለዚህ በስንት ሰዓት ከቶ እንደምመጣ አታውቅም። ነገር ግን ይላል፣ ነገር ግን ልብሳቸውን ያላረከሱ ጥቂት ሰዎች ካንተ ጋር አሉ የተገባቸውም ስለሆኑ ይላል። በኃጢአተኞችም ውስጥ ንስሐ የገቡ አሉ። በኃጢአተኞችም ውስጥ ጽድቅ የሚሰሩ አሉ። ይኸው ራሱ ቃሉ ነው የሚናገረው። ምን አለ? በዚህ መካከል ውስጥ ነገር ግን ጥቂት ሰዎች አሉ ከአንተ ጋራ፣ አንተ ከምትኖርበት ምድር፣ አንተ ከምትኖርበት ሰፈር ከአንተ ተለይተው የጽድቅ ሥራ የሚሰሩ አሉ። የተገባቸው ስለሆኑ ግን ነጭ ልብስ ለብሰው ከኔ ጋር ይሄዳሉ አለ። ነጭ ልብስ የጽድቅ ልብስ ለብሰው ከኔ ጋር ይሄዳሉ። አንተም ነቅተህ ንስሐ ብትገባ ነጭ ልብስ የተባለውን የጽድቅ ልብስ ለብሰህ ከኔ ጋር ትሄዳለህ። ወዴት? ወደ ዘላለም ዕረፍትህ። አዎ እኔ አሳርፋችኋለሁ ብሏል እግዚአብሔር። ስለዚህ ይህን ነጩን የተባለውን ልብስ የጽድቅን ልብስ ስንለብስ አዲሱን ዓመት በአዲስ ሕይወት ተቀበልነው ማለት ነው። ስለዚህ የኔና የእናንተም ዘመን የእናንተም የኔና የእናንተ ሰዓት መቼ እንደሆነ አይታወቅም። ስለዚህ ንስሐ መግባት ያስፈልጋል። ስለዚህ አዲሱን ዓመት በአሮጌ ማንነት መቀበል የለብንም። አዲሱን ዓመት በአዲስ ሕይወት መቀበል ያስፈልገናል ማለት ነው። ውድ እግዚአብሔር ቤተሰቦች እንግዲህ ትልቅ ማስጠንቀቂያ ነው። ትልቅ ማስጠንቀቂያ ነው። እግዚአብሔር በአካል ወርዶ አይናገርም። ቅዱስ ገብርኤል ልኮ አይናገርም። ይኸው ቃሉን ለእናንተ በሚገባ መልኩ አድርጎ ለእኔና ለእናንተ ይህንን ቃል ነግሮናል። እኔና እናንተ ደግሞ ይህንን አስበን ወደፊት ያለውን ሕይወታችንን በዚች በ7 በ8 ቀናት ውስጥ ወስነን ራሳችንን ፈትሸን ራሳችንን መርምረን ወደ ንስሐ አባቶቻችን ቀርበን ንስሐ ገብተን አዲሱን ዓመት በአዲስ ሕይወት መቀበል ያስፈልጋል። ደግሞ የሚገርማችሁ እኔ እኮ ንስሐ የለኝም፣ ንስሐ አባት ቢኖረኝ ኖሮ ንስሐ ገባ ነበር እንላለን። መያዝ ነዋ፣ መያዝ ነው። ወደ ቤተ ክርስቲያን መጥቶ ቀርቦ አባቶች አሉ በቤተ መቅደሱ 24 ሰዓት ማለት ይቻላል። ቤተ ክርስቲያን 12 ሰዓት ስትመጣ ክፍት ነኝ። ከማታ ጀምሮ ክብረ በዓል፣ ወርሃዊ በዓል ሲኖር፣ በሌላው ቀን ሁል ጊዜ ግን ከ10 ሰዓት ጀምሮ ቤተ ክርስቲያን ይከፈታል። ማን ነው የሚከፍት? ቀሳውስት። በዛን እስከ ጠዋቱ 2፣ 3፣ 4 ሰዓት አሉ። በዚህን ሰዓት መጥቶ ንስሐ አባት የሌላችሁ ንስሐ አባት ይዛችሁ ይህንን አዲሱን ዓመት በአዲስ ሕይወት መቀበል ያስፈልጋል። ነገር ግን አዲሱን ዓመት በአሮጌ ማንነት ብንቀበለው ቅድም እንደነገርኳችሁ በአሮጌ ልብስ ላይ አዲስ ልብስ ቢጥፉት ወይንም ቢሰፉት አያምርም። ጉራማይሌ ነው የሚሆነው፣ መሳቂያ ነው የሚሆነው። በአሮጌ ቅል ውስጥ ባልታጠበ ቅል ውስጥ የወይን ጠጅ እንደ መክተት ማለት ነው። አያችሁ፣ የወይን ጠጅ እንደ መክተት። ያን የወይን ጠጅ ባልታጠበ ቅል ውስጥ ባልታጠበ መጠጫ ውስጥ ብትቀዱት ይበላሻል። የኔና የእናንተ ሕይወት ሳይስተካከል አዲስ ነገር ተቀበልኩ ተቀበልን ብንል፣ አዲሱን ዓመት ሰላም ልኖረው ነው ጀመርኩት ብንል፣ ነፍሳችን ሳትጸዳ ሕይወታችን ሳትጸዳ በእኔና በእናንተ ማንነት ውስጥ ያለው የኃጢአት አሮጌነት፣ የኃጢአት ቆሻሻ በንስሐ እሳት ሳይቃጠል አዲስ ዓመት ተቀበልን ብንል ራሳችንን ማታለል ይሆናልና እኔና እናንተም ወደ ንስሐ አባቶቻችን ቀርበን ሕይወታችንን አይተን ፈትሸን የሠራነውን ኃጢአት ለንስሐ አባቶቻችን ተናዘን በቀኖና በንስሐ ነፍሳችንን አጥበን አዲሱን ዓመት በአዲስ ሕይወት እንድንቀበል የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። አዲሱን ዓመት በአዲስ ሕይወት ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። አዲሱ ዓመት ዋዜማ ላይ ስለደረስን ነው ይህንን የተማማር ነው።